ሰላም፣ እንዴት ናችሁ? ዛሬ እንግዲህ ከዚህ ነው ቪዲዮ ከጸጉሬ ነው የጀመርኩላችሁ እና ጸጉር ቤት ሄጄ ጸጉሬ መሰራት ጀመርኩኝ። ከዛ እዚህ ጋር ዝም ብሎ በጣም ርቦኝ ነበር፣ ምግብ እራሱ አልበላሁም እና ጨርሼ ወጣሁ። ጸጉሬን በጣም ነው የወደድኩት። በጣም በጣም የሚያምረው ደግሞ። ከዛ የት ልሂድ የት ልሂድ አልኩና ለምንድን ነው ዩኒየን ማልሄደው ብዬ አሰብኩና ዩኒየን ሄድኩኝ እላችኋለሁ። ከዛ መንገዱ በጣም crowd ነበር በስማ እና እግሬን በጣም በቃ የእግሬን ጥፍር በጣም ነው የወደድኩት። Obsessed ሆኛለሁ ከእግሬ ጋር፣ የምሬን ነው የምላችሁ። በጣም ነው የወደድኩት። እዛ ጋር ቀለም ነክቶኝ ነው actually። ከዛ ዩኒየን ደረስን እላችኋለሁ። እና እዚህ ጋር በቃ ዝም ብሎ አናቴን ስለተሰራው ምናምን ስለተሰፋ ይሁን አላውቅም፣ ከብዶኝ ነበረ። ትንሽ እያመመኝ ነበረ፣ ራሴ ምናምን እያዞረኝ ነበረ። ከዛ ገብቼ መቅረጽ ምናምን ጀመርኩና ማለት ነው አስተናጋጅ ቁጭ ብዬ ላይ ከ20 ደቂቃ ይሆናል ማንም ዞር ብሎ አላየኝም። ምናልባት ጥግ ጋር ስለተቀመጥኩ ይሁን አላውቅም። ዝም ብዬ ነው በቃ ማያቸው። ድንገት ዞሮ ካዩኝ በጣም በቃ ተናደድኩኝ። በስማ በጣም በጣም። በመጨረሻ አንዷ መጣችልኝ እና አስጠየቀች ምናምን፣ ጥብስ አዘዝኩና ውሃ አዘዝኩ። በጣም እዚህ ጋር ወይ በጣም እያመመኝ ነው በነገራችን ላይ፣ እያዞረኝ ነው ምናምን። ከዛ ምግቡ መጣ እላችኋለሁ እና በቃ በጣም ጨንቆኛል፣ እያዞረኝ ምናምን ስለሆነ እዚህ ጋር ግራ ገብቶኛል። ሰው አሁን እዚህ faint በቃ ያለ የማዞር ስሜት ነው የሚሰማኝ። Faint ብነቅል አሁን እዚህ ጋር weird part ኡ በቃ አለ አንደኛ አጭር ቀሚስ ነው ያደረኩት፣ ስወድቅ ፓንቴ ይታይ እንደዚህ አይነት ነገር ያስጨንቀዋል። እና ብቻችሁን ሆናችሁ ደግሞ አይመማችሁ፣ በጣም የሚያስጠላ ስሜት አለው። እና እዚህ ጋር ስበላ ምናምን ምናልባት ቀን ሙሉ ስላልበላው መሰለኝ፣ ቁርስ ብቻ ስለበላው መሰለኝ ነው አይኔ እንትን ይንቀጠቀጣል። እናንተ አይታያችሁ ብቻ እንዲሻለኝ ምናልባት ምግብ ከሆነ ብዬ ዝም ብዬ ጎረስ ጎረስ እያደረኩ ነው። እና አስባችሁታል እዚህ ሰው መሀል ብወድቅ እኔ እንጃ፣ እኔ አላቅም። ስልኬ ቢጠፋ ምናምን ብሎ ሰው ይጨነቃል። እንደዚህ ነው የማስበው እና በጣም ነገር አይገባኝ። እዚህ ጋር like ለእኔ ይታወቀኛል፣ ግን አይታይም። አይኔ ቅጥቅጥቅጥቅጥ ያለ ነው። እና በጣም አስጨንቆኝ ነበር። አንዳንዴ እንደዚህ አልፎ አልፎ ያደርገኛል። እናንተ እስቲ የምታውቁ ሰዎች ንገሩኝ። እዚህ ጋር እንዴት ነው ጉሮሯችሁ አካባቢ ትንሽ ዝቅ ብሎ ለመተንፈስ መቸገርና ልባችሁ የሆነ እፍን ምናምን አይነት የማድረግ ስሜት? እዚህ ጋር ዝም ብዬ አይኔ ማየት ጀመርኩኝ። በቃ ለሰው ይታወቀ ይሁን አይኔ ስንቀጠቀጥ ከስር በጣም ያለ ይንቀጠቀጥና አፌ ራሱ አስቸገረኝ ድንዝዝ እያለ። Anyways በቃ ምግቡን መጨረስ አልፈለኩም። በቃ እዚህ መውደቅ አልፈለኩም። በቃ ወደ ቤት መሄድ ፈለኩና ደባሪ ነበር። ጥብሱንም ሳልጨርሰው ነው የወጣሁት። በቃ በሰላም ቤት ገብቼ መተኛት ነው የፈለኩት፣ ወይ በሐኪም ቤት በዚሁ መሄድ ነበር የፈለኩት። ምግቡን ሳልጨርሰው አቋርጬው ሂሳቤን ከፍዬ ቁጭ ብዬ ራይድ መጠበቅ ጀመርኩ እላችኋለሁ። እና አስደበረኝ በጣም እላችኋለሁ። እዛ ራይድ ቁጭ ብዬ ጠርቼ ቆየብኝ በጣም። ቁጭ ብዬ የጠበኩት ነበር ጋር ሆኜ። እዛ ራይድ ሲመጣልኝ ተነስቼ ወደ ኮሪያ ሆስፒታል ጠርቼ ወደ ኮሪያ እየሄድኩ ነበር እዚህ ጋር። እና እዛ በመሀል ለዶክተር ደውዬ በቃ ዶክተር አለ ሀሳቤን አስቀይሮኝ ወደ ቤት ገባሁ እላችኋለሁ። ቤት ገባሁ እላችኋለሁ። ሐኪም ቤት ነበረ ኮሪያ ጠርቼ ነበር ሐኪም ቤት ለመሄድ። ከዛ የሆነ የማውቀው ዶክተር ጋር ደውዬ ሳዋራው መጀመሪያ iron እጥረት ሊሆን ይችላል አለኝ እና enjoy ሳላደርግ መጣሁ ቤቴ። ተሯሩጬ ተሯሩጬ። አሁን እስኪ ዝም ብዬ ሽሮፕና እንትን ወሰድኩኝ። ሽሮፕ ከፋርማሲ ተለካውና ዳኝ ምናምን እንትን አልኩኝ እላችኋለሁ። ከዛ oh my God እንዲያምሩብኝ በእናታችሁ ሲደብር። Anyways ቤት መጥቻለሁኝ እላችሁ ነው። ቤት ገብቼ ምስቱ በቅላላችሁ ነው። እዛ በቃ ቁጭ ብዬ ራሱ በስርዓት መብላት አቅቶኛል። ሆዳም እንዳትሉኝ አልበላሁም። እዛ በቃ ርቦኝ ነበር፣ አልበላሁም፣ አልተመገብኩም። በደንብ enjoy ሳላደርግ ከፍዬ ወጣሁ። ጨው የለውም ደግሞ እንትን እና የሆነ ቦታ ግን ብቻ ሆኖ መታመም በጣም የሚያስጠላ ነገር ነው። በጣም ማድረገው ነገር ነው ግራ የገባኝ። በቃ መውደቅ ሁሉ እንደ shame የሚቆጥሩት ስልክ ወድቆ ምናምን አስባችሁታል። ቢጠፋ ይደብረኛል። እና እንደዚህ እንደኔ አይነት ስሜት የሚሰማችሁ ካላችሁ ጻፉልኝ። ምን አድርጋችሁ ይሻላችሁ? ወይስ ይህንን የ iron እጥረትና ደም ማነስ ምናምን ያለ ነው። እስኪ መድኃኒት ወስጄ እነግራችኋለሁ። ከሰራልኝ ቀጣይ ቪዲዮ ላይ ምናምን እነግራችኋለሁ። So ዛሬ እንግዲህ day 12 normal disaster ነበር። It's okay, bye.